በቃ ሁሉንም ነገር በቃ ጨርሻለሁኝ። እኔ መቀጠል አልፈልግም ከዚህ በላይ።
ምን እያልሽ ነው?
ግልጽ እኮ ነው። ከዛሬ ጀምሮ
እኔ እኮ አፈቅርሻለሁ፣ ጌታን የምሬ ነው፣ አፈቅርሻለሁ፣ ደግሞ እወድሻለሁ። ታውቂያለሽ ይሄንን ደግሞ እኔ በዚህ ሳምንት በተፈጠረ ክፍተት ብለሽ እስከ ዛሬ ያሳለፍናቸውን መልካም ጊዜዎች እስከ ዛሬ ምንም አታስብም እንዴ?
እሱን ሳላስብ ቀርቼ አይደለም።
እና ታዲያ ብዙ እኮ ነገር አሳልፈን፣ ብዙ challenge ኦችን አሳልፈን ነው ዛሬ ላይ ደረስነው አይደለ?
አውቃለሁ።
ህይወታችንን እስከ ማጣት ብዙ ነገር አሳልፈን የመጣ ነው እና ዛሬ በዚህ ሳምንት በተፈጠረችው ነገር ብቻ እኔና አንቺ እንትን ማለት አለብን እንዴ?
አውቃለሁ። ብዙ ነገሮችን አሳልፈ
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ? የኔ ደህና ነኝ፣ ፈጣሪ ይመስገን ብያለሁ። ውድ ቤተሰቦቼ ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe ያደረጋችሁኝ አበረታቱኝ ማለት ነው። የኔ ውዶች፣ የኔ ምርጣ ምርጦች ብያችኋለሁ። የምር ዛሬ በጣም ደንግጫለሁ። ምክንያቱ ያው ሰሞኑ ሁላችሁም አይተናል የተፈጠረ ነገር ማለት ነው። እና በመሀላቸው ምን እንደሚገባ የእውነት እኮ አንዳንዴ ሰይጣን ነው ብዬ ነው የማስበው ማለት ነው። እና ሩታ ከአብርሽ መጥፎ ነገርም መጥፎ ድርጊት እንደዚህ ያደርጋል ብላ አስባም አታውቅም። እና ልቧ እንደተሰበረ ሩታ ብዙ ነገር ተናግራለች። በእርግጥ አንዳንድ ደግሞ ሩታ ለምንድን ነው ከዚህ አታበቁም የምትሉም አላቸው ማለት ነው። እና እዚህ ጋር ደግሞ ሩታ ጥፋት ይኖራታል ብዬ አላስበውም። ምክንያቱ እንደዚህ ነገር እየሆኑ ወደ ትዳር መግባት ይከብዳል። ነገሮቹን መስተካከል እንዳለባችሁ ነው እኔ የምፈልገው ማለት ነው። እና ሩታ እዚህ ጋር ምንም ጥፋት አጥፍታለች ብዬ እሷ ላይ የሚፈርድ ነገር የለኝም። አብርሽ በጣም አጥፍተዋል። ምክንያቱ እነሱ ለፍቅር ብሎ ብዙ ዋጋ የከፈሉ ልጆች ናቸው እና ብዙ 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 እሱ እንደተናገረ ለፍቅር ብሎ ህይወት የሰጡ ልጆች ናቸው። እውነቴ ነው የምላቸው እና ስለዚህ እዚህ ጋር ሁሉን ነገር ማስተካከል እንዳለባቸው ነው ሩታ እዚህ ጋር የተናገረችው ማለት ነው። እና የእውነት እኔ በጣም ነው ያዘንኩ ማለት ነው። እና ስጀመርም አብርሽና ሩታ እንዳይለያዩ አልፈልግም ማለት ነው። እና ሰው ቢያስታርቃቸው እኔ ደስ ይለኛል ብዬ አስባለሁ። አንዳንድ commenter ኦች እንግዲህ አይዞሽ አይዞሽ የምትሉ ሰዎችም አላቸው። እሰይ ደግ አደረገኝ የምትሉ ልጆች አላችሁ። ለምንድን ነው ግን በዚህ ክፋት እናንተ ምንድን ነው የምታገኙ? እነዚህ ልጆች ቢለያዩ ምንድን ነው የምታገኙ? እኔ ምንድን ነው የማገኙ? ኧረ ተው፣ የእውነት የሰው ህይወትን አትበጠብጡ ማለት ነው። እና ሰሞኑ የተፈጠረ ክፍተት አይታችሁ በጣም የሀገር comment፣ የሀገር message ለአብርሽ እንደጻፋችሁ፣ ስለ ሩታ መጥፎ ነገር እንደጻፋችሁ እሱም ተናግረዋል። እና የእኛ ሰው እኮ ለትንሽ ነገር እኮ የሆነ ክፍተት ሲገባ ሰውን ለመለያየት የምታደርጉ ጥረት ብዙ ነው፣ ግን ይደብራል። የሰው ህይወት ባንበጠብጥ ጥሩ ነው ብዬ አስባለሁ። ስለ የራሳቸው ህይወት ብናወራ ደስ ይለኛል ብዬ አስባለሁ። ሁላችንም ያው ባሮሽ YouTube ሁላችሁም አድገና እውነት እናወራ ከተባለ ማለት ነው። ብዙዎቹ ባሮሽ ያደጋችሁ ልጆች አላችሁ። እውነት ሩታ ከመጣችሁ በኋላ ነው አብርሽ እንደዚህ ታዋቂ የሆነ፣ subscribe ኡም ያደገ። የምሬ ነው ምላችሁ እና ይሄ ሁሉ ረስታችኋል እንዴ? እኔ ሩታና አብርሽ እንዳይለያዩ አልፈልግም። ሩታ እዚህ ጋር ጥፋት ይኖራታል ብዬ አላስብም። ትክክለኛ ነገር ነው የተናገረችው ማለት ነው። እና ሁላችሁም አይታችኋል። በጣም የሚያስጠላው prank ነበረ። ጽጌ በመሀላቸው ባትገባ ይሄ ሁሉ አይፈጠርም ነበረ። የሩታና የሀሰን እኮ እንደዚህ አይደለም እኮ። ሀሰንና አብርሽ በደንብ ይታወቃሉ፣ የሀገራቸው ልጆች ናቸውና እንደዚህ ክፍተት አልገባም የሩታ ማለት ነው። እና እሱም ደግሞ እልክ ይዞ ከጽጌ ጋር ማመጣት ነው ሩታ ያናድዳት ማለት ነው። እና ብዙዎቻችሁ እሷን አይወዳትም፣ ሌላ ሴት ነው የምወዳት የምትሉ ብዙ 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 ነገሮች አላችሁ። ግን በዚህ ልክ የሰው ልጅ ለመለያየት ጥረት አታደርጉ ማለት ነው። አብርሽና ሩታ ደግሞ መቼም አይለያዩ፣ መቼም አይለያዩ። ሩታን በጣም ትወዳለች፣ እሱም ወዳታል። አፍቅርሻለሁ እያላት ነበረ። በቪዲዮም ራሱ አይታችኋል። እና ወንድ ልጅ ሲያለቅስ ደግሞ እኔ ደስ አይለኝም፣ የእውነት አልወዱም። እና በጣም አዛዝኖኛ እዚህ ጋር ማለት ነው። እና የእውነት ማለት ወደ ትዳር ስትገቡ ከአሁኑ ሁሉም ነገር ማስተካከል አለባቸው ብዬ ነው የማስበው። ሩታ እዚህ ጋር የተናገረችው ማለት እንለያያለን አላለችም። በቃ ቀለበቱን ተቀብለኝ ካሁን በኋላ ነገ ለራሴ ህይወት ምንድን ነው ነገሩ በኋላም እንደዚህ ነገር ከተፈጠረ እኔ ምን እንደዚህ ትዳር ውስጥ ሆኜ እንደዚህ ነገር ሆኖ ትዳር ውስጥ መግባት ስለማልፈልግ ሁሉም ነገር መስተካከል አለበት፣ ሁሉም ነገር እንደዚህ መሆን አለበት ብላ ነው ሩታ እንግዲህ የተናገረችው እንጂ አብርሽ ደግሞ ቀለበቱን አልቀበልሽም ከፈለግሽ ጣይ ብሎ ነው እንግዲህ ይሄደ ማለት ነው። እና ብቻ ነገሩ በጣም ያስደነግጣል። ሩታ እንግዲህ ያለችው ትክክል ነው ብዬ ነው የማስበው። አንዳንድ ሰዎች ለምንድን ነው ሩታ ዛሬም እንደዚህ ነገር የደገመችው የምትሉም ሰዎች አላቸው ማለት ነው። እና እንደዚህ ነገር ሆኖ ወደ ትዳር እንዳይገቡ እኔም አልፈልግም ማለት ነው። ከአሁኑ ሁሉም ነገር ማስተካከል አለባቸው ማለት ነው። እና ከመሀላቸው ቤተሰብ ገብቷል አሁን ላይ እንደምታዩ ማለት ነው። እና እንደዚህ prank የሚያስጠላ prank ይቅርባችሁ ነው የምለው። እሷም እንደዛ ብላለች ሩታ ማለት ነው። ካሁን በኋላ እንደዚህ prank ን መስራት አልፈልግም፣ እሱም እንዳይሰራ አልፈልግም፣ ከአሁኑ መናገር አለብን አለች ሩታ ማለት ነው። እና በጣም ተሰምቶ ነው አብርሽ እንደዚህ ነገር በቃ እኔ ቀለበቱን አልቀበልልሽም ወይም ከፈለግሽ ጣይ ብሎ በቃ አልቅሶ ሄደ ማለት ነው። እና አብርሽ በጣም አሳዝኖኛል። በነገራችን ላይ በጣም ከስተዋል። የእውነት ቡታጀራ ያለው ጥሩ ሰውነት አለ። አሁን በጣም ቀንሷል። እውነት እናወራ ከተባለ ማለት ነው። ሀሳቡም አለ፣ ብዙ ነገሮች አሉ። ብቻ ከባድ ነው። የእውነት እኔ እነሱ እንዳይለያዩ አልፈልግም በፍጹም ማለት ነው። እና አንዳንድ ሰዎች የሰውን ህይወት አትበጠብጡ ማለት ነው። የምሬ ነው የምላችሁ። እሰይ ተለያዩ የምትሉ ሰዎች ምንድን ነው እናንተ? ሩታም አንዳንዴ ያለችው ነገር አለ። አንድ አንድ ሰዎች የኔና የአብርሽ ፍቅር የማያምኑ ሰዎች አሉና አንዳንዴ ለእነሱም ነው ይሄ ነገር ለማሳየት ፈልጋለሁ ብላ እኔ በራሴ አውቃለሁ እሱ እንደሚወደኝ ብላለች። ለአንድ አንድ ሰዎች ማለት ሩታና አብርሽ እውነተኛ ማለት እውነተኛ ፍቅረኞች አይደላችሁም የሚሉ ሰዎች አሉ። ለነሱም ለህይወታችሁም ስለምፈልግ ነው ብላ ነው ሩታ በጣም serious ሆና ነው አሁን ላይ የተናገረችው ማለት ነው። እና አብርሽ ግን ሩታን በደንብ መያዝ አለበት። እንደ ሩታ ሴት መቼም አታገኙም ማለት ነው። የምሬ ነው የምለው። አሁን እኮ የእውነት ብዙዎቹ ትዳር ውስጥ ገብቶ የሚፋቱ ልጅ ወልዶ የሚፋቱ ስንቶች አሉ። ግን እንደ ሩታ ሴት መቼም አታገኙም። አብርሽ ሩታን በደንብ መያዝ አለበት ማለት ነው። እና ግን የኛ ሰው ሰውን ለመለያየት የምታደርጉ ጥረት በጣም ያስጠላል። ግን በዚህ ልክ ምን እንደምታገኙ ብቻውን ባላቅ፣ ግን ወደ ራሳቸው ብትመለሱ ደስ ይለኛል። እኔ ሩታና አብርሽ መቼም አይለያዩ ብዬ ነው የማስበው። እነሱ ነገሮችን አስተካክሎ ዛሬ ወይ እንደሚመጡልኝ ተስፋ አደርጋለሁ። ወይ በሩታዬ ቤት ወይን በሱ ቻናል ይመጣሉ ብዬ አስባለሁ። እዚህ ጋር ሩታ ምንም ጥፋት ያጠፋች ነገር ይኖራል ብዬ አላስብም። ሩታዬ ወዳጆችም አይዟችሁ፣ ጠንክሩ። ምንም ነገር በሰው ሀገር ላይ ሆናችሁ በንዴት ምንም ነገር አታስቡ፣ ራሳችሁን አትጉዱ፣ ምግብ ብሉ፣ ራሳችሁን ጠብቁ ብዬ ነው እኔ የምመክራችሁ ማለት ነው። እና ሩታና አብርሽ መቼም አይለያዩም። ሩታ እሱን ቀለበት ተቀብላ ያለችው ለመፈተን ነው እሷ እንደዚያ ነገር ያደረገችው እንጂ ከአሁን በኋላ ነገሮቹ መስተካከል አለባቸው ብዬ ነው ማምነው እኔም ራሱ ማለት ነው። እና ሰሞኑ በጣም የሚያስጠላ prank ነው ነበረ። ሩታም እሱን ለማቀናት እሱም ሩታን ለማቀናት ነው። ሁለቱም በቃ ፉክክር ነበር እያደረጉ ማለት ነው። ሁለቱም ፉክክር ነው ያደረጉ። ስለዚህ ከአሁን በኋላ ይሄ ሁሉ ነገር ይቅር ብላ ነው ሩታ ይሄ ነገር ሀሳብ የሰጣች እንጂ በጣም ልቧ ተሰብሮ እውነት እናወራ ከተባለ በጣም ያናድዳል። እናንተ እስቲ የምትወዱ ሰው ከሌላ ሴት ጋር ስታገኙ እናንተ ምን ይሰማችኋል? ሩታ ትዕግስተኛ ናት ብዬ ነው የማስበው። የእውነት እንደተጎዳችሁ ነው የተረዳው ማለት ነው ሩታ ማለት ነው። እና አንዳንድ ሰዎች እሰይ የምትሉ ሰዎች አላችሁ። አቤት እኛ ሰው ግን እኔ አላቅም፣ እግዚአብሔር ልብ ይስጣቸው ነው ብሎ ሌላ ምንም የምላቸው ነገር የለም። ግን ለዚህ ለዚህ ትሮጣላችሁ። እውነት እስቲ አንዳንድ ነገር እናውራለን ማለት ነው። ግን የሆን ነገር ሲፈጠር ግር ብላችሁ ነው ወይ ሰው ሲጣላ ግር ብላችሁ ነው በቃ እይታ የእውነት over ነው። ግን እንደዚህ ሰው ለመረዳት ሰው የተቸገረ ቪዲዮ ቢሰሩ እንደዚህ ነገር እርዳታ ቢባል like ም እንኳን በታች ነው የሚሆነው። አረ እኛ ሰው በስማ ምን አለ ለዚህም እንደዚህ የምትሮጡ ብዬ አሰብኩ። በእውነት በጣም ነው ያዘንኩባቸው አንዳንድ ሰዎች በጣም ማለት ነው። እና በ comment በተለይ commenter ኦች በስማ ግን እኔ እንጃ እግዚአብሔር ለሁላችሁም ልብ ይስጠን ብዬ ነው የማስበው። ግን እንደዚህ በቃ ማለት እንደዚህ ሰው ሲጣለና ሰው ሲል እንለያያለን ሲሉ እንደዚህ አትሆኑ ማለት ነው። እና በመልካም ነገርም ብትሰሩ ጥሩ ነው ብዬ አስባለሁ ውዶቼ፣ የምሬ ነው የምላችሁ። በጣም አዝኛለሁ። ብቻ ሩታና አብርሽ መቼም አይለያዩ፣ አይሰካላችሁ። እሺ ደስ አይላችሁ። በእውነቴ ነው የምላችሁ፣ መቼም አይለያዩ ሩታና አብርሽ መቼም ማለት ነው። ፍቅራችሁ ደግሞ በጣም ያስቀናል፣ በጣም ማለት ነው። የእነሱ ፍቅር ብዙዎቹ የተመኙ አሉ፣ ግን እነሱ አይለያዩም፣ አይሰካላችሁም። እሺ ብዙ ደስ አይላችሁ። የምሬ ነው የምላችሁ። በጣም ታሳፍራላችሁ። Shame ነው። የምሬ ነው የምላችሁ። ወደ ራሳቸው ብንመለስ መልካም ነው ብዬ አስብ።